ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሚገርመው የባልና ሚስቶች ታሪክ። ባል በተፈጥሮ የተቸገረ መርዳት አይወድም ነበረ። በተቃራኒው ባለቤቱ የተቸገረን ሰው መርዳት ያላትን ማካፈል ባህሪዋ ነበረ። ባሏ ሁሌ የሚያስጠነቅቃት ነገር ቢኖር ምንም ነገር ለሰው ከሰጠሽ በትዳር መቀጠል አንችልም፣ እናም ማንም ችግረኛ መጥቶ ከጠየቀሽ አባሪው ቢላትም እሷ ግን እሱ በሌለበት ደብቃና ካላት ቀንሳ ትሰጥ ነበረ። ከዕለታት አንድ ቀን ባለቤቷ ስራ ሳይሄድ እቤት ውስጥ በዋለበት ቀን ከሚስቱ ጋር ከነእንቁላሏ በቅባት የተሰራች ዶሮ ወይንም የተጠበሰች አሮስቶ እየበሉ እያለ እንደለመደው አንድ በተደጋጋሚ ይመጣ የነበረው ለማኝ ከዛም በፊት ስርበው ትረዳው የነበረው ድሃ አጋጣሚ ሲመጣ ባለቤቷ ከምግብ ላይ ተነስቶ በበሩ ላይ ልመና የቆመውን ድሃ እየደበደበ ምን ፈልገህ ነው ቤቴ የመጣው ይለዋል። ድሃውም ርቦኝ ነው ሲለው በየቀኑ ነው ወይስ በሳምንት ነው የምትመጣው? ሁሌ ነው የምትመጣው? እያለው እየደበደበው ይጠይቀዋል። ለመሆኑ ከዚህ ግቢ ለስንት ጊዜ መጥተሃል? ይለዋል። ድሃውም በየጊዜው መመላለሱን ይነግረዋል። አሃ እንዲህ ነው አለና እያለ ምንም ነገር ሳይሰጠው ሁለተኛ ከመጣ እገድልሃለሁ ብሎ በማስጠንቀቂያ ከግቢው አባረረው። እሷንም በተራዋ ወደ ቤቱ ተመልሶ ምን ብዬሽ ነበረ? ይህን ድሃ መርዳት ከጀመርሽ ምን ያክል ጊዜ ነው? እውነቱን ንገረኝ በማለት ምግብ ለራበው መስጠቷን ወንጀል እንደ ወንጀል ቆጥሮ ሚስቱንም መደብደብ ጀመረ። በዚህ አላበቃም፣ በግፍ ፈታት። ከቤቱም እንድትወጣ ያደርጋል። እሱም ከዚያ በኋላ በሽተኛ ሆኖ ጤና አጥቶ ቤት ውስጥ መዋል ጀመረ። እሷም ከተባረረች በኋላ ወደ ሌላ ቦታ ሄደች። ከጊዜ በኋላ ለእሷ የሚስማማትን ከእሷ ባህሪ ጋር የሚሄድ ባል አግብታ በሰላም መኖር ጀመረች። ይህ ከሆነ ረጅም ጊዜ በኋላ አንድ ቀን እሷም ከአዲሱ ባለቤቷ ጋር ምሳ እየበሉ ሳለ አንድ የተቸገረ ሰው በሩ ላይ ቆሞ በማየቱ ለባለቤቱ ከሚበሉት ምግብ ላይ ውሰጂና ስጪው ይላታል። ይሄኛው ደግሞ መልካም ሰው ነበርና እሷም እሺ በማለት ከምግቡ ላይ በአይነት ይዛ ወደ ምስኪኑ ትሄዳለች። የተቸገረው ሰው የድሮ ባሏ ሆና ታገኘዋለች። ይህን ጊዜ በድንጋጤ ትፈዛለች። እሱም እንደሷ ደንግጦ ነበርና በደመ ነፍስ የያዘችውን ስትሰጠው የተሰጠውን ምግብ ይዞ ይሄዳል። ተመልሳ ወደ ቤቷ ስትመለስ ለካስ ባል ሁኔታቸውን ከሩቅ ይከታተል ነበርና ምንድን ነው ትታወቃላችሁ እንዴ? በመካከላችሁ የተፈጠረ ችግር አለ? ምንድን ነው እሱ? አልገባኝም። የሀገሬ ሰው ነው እንዴ? የሀገር ሰው ነው ወይስ ዘመድ? ለምን አላናገርሽውም ታዲያ? የምታውቂው ከሆነ እንዴት ሳታናግሪ ትመልሽዋለሽ? ሲላት እሷም አዎ አውቆ ነበር፣ ሀብታም ያለውና የተረፈው ነበር። ከጤና ማጣቱ የተነሳ ሰውነቱ ከስቷል። ድህነቱም ገርሞኝ ነው። የማውቀው ሰው ተቀይሮ ሳገኘው ደነገጥኩኝ አለችው። እሱም በበኩሉ ደንግጧል። እኔ መሆኔን ሳያውቅ እኔ ሆኜ ሲያገኘኝ በጣም እንደተጨነቀ ይገባኛል። ሀብታም ሆኖ ጤና ባላህ እጅ ነው ስትል አባባልሽ ጥሩ ነው። እኔ እያልኩሽ ያለሁት የት ነው የምታውቂው ሲላት ማንነቱን ለመደበቅ ብትሞክርም ባለመሳካቱ እውነቱን ነገረችው። የድሮ ባለቤቴ ነበረ።
ምን እንደነበረውና ማንነቱን ስለማውቅ ነው ያስደነገጠኝ ስትለው፣ ታዲያ ምን አስፈራሽ? እንደዚህ እውነቱን ብትነግሪኝ ይሻል ነበር። ምን አለበት? እንደኔ ግምት ለካስ የለማኝ ሚስት ነበረች ይለኛል ብለሽ ፈርተሽ ከሆነ እሱን አታስቢ። እውነቱን ስለተናገርሽ እኔም አንድ ምስል ልንገርሽ አላት። የመጀመሪያው ድሃና ለማኝ ስቸግረኝና ስርበኝ ብታስታውሺ ከሆነ ብዙ ጊዜ ትረጂኝ ነበር። ያ ለማኝ የመጀመሪያ አንቺ ከባለቤትሽ ጋር ስትኖሪ እኔ ነበርኩኝ የመጣው ምለምንሽ ይላታል። ይሄኛው ደግሞ አንድ ቀን እንደዚያው መስሎኝ ልመና ስመጣ ታስታውሺ ከሆነ በእንዲህ ያለ ሰዓት ከግቢ ደብድቦና አሰቃይቶ ያስወጣኝ እኔኑ ነበር። እንደሱ ስራ ቢሆን አላደርገውም እንጂ በግቢ እኔም እደበድበው ነበር ይላታል። እንዳይገባውም አደርገው ነበር። ነገር ግን አላህ ተበቅሎታል። ገና ሳየው እንደኔ ምስኪን ለማኝ ሆኖ ማንነቱን አውቀ ነበረ ሲላት፣ እሷም እንደገና በድንጋጤና በግርምት ፈዘዘች። ለመሆኑ ያ ድህነትህ በዚህ በአጭር ጊዜ ውስጥ እንዴት ሊለቅህ ቻለ? ይህንን ሁሉ ሀብት እንዴትስ አገኘህ? አለችው። ለማኝ የሆነበትን ታሪክ ገና ከ2 ዓመት የማይበልጥ ጊዜ ነው የነበረው። ሀብትና ንብረት በግምት ከ20 ወይንም 25 ዓመት ያላነሰ ስራ በመስራት የተከማቸ ሀብት ይመስል ስለነበር ነው የጠየቀችው። እሱም ሲመልስ የዛን ጊዜ ከደበደበኝ በኋላ ነው ጤንነቴ ተመልሶ እንቅልፍ ይወስድ። ከዚያ በኋላ ሰርቼ ገንዘብ ማግኘት እንጂ አንድም ቀን ገንዘብ አጥቼ አላውቅም። ከዚያ በፊት የነበረውን የምታውቂው ነው አላት። ወዳጆቼ ሆይ፣ ከዚህ ታሪክ የምንማረው የሰውየው ትዕቢት ሀብትና ጤና በአላህ እጅ መሆኑን ዘንግቶ ለዚህ ውድቀት ተደረገ። እሷ ግን ለአላህ ብላ በመስጠቷ ጥሩ አልጣላትም። ጥሩ ባል አግኝታ መኖር እንድትችል አላህ አድርጓታል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ አገራችን ሰላም ያርግልን። አላህ አገራችን ሰላም ያርግልን። ያ አላህ ሰላም አርግልን። ያ አላህ አገራችን ሰላም አርግልን። ወላ ተሕሰበነ አላህ ጋፊለን አማ ያዕመሉ ዛሊሙን ይላል። አላህ ዘንጊ አይደለም። አላህ በዳዮችን ይበቀላቸው። ያ አላህ በዳዮችን ያዝልን። ያ ረቢ ያ አላህ በዳዮችን ዛሊሞችን ያዝልን። በየቦታው ደም አፍሳሽ የሆኑትን ዛሊሞችን ያ አላህ ያዝልን። አላህ ይጨርሳቸው። አላህ በዳዮች ከሚሰሩት ስራ ዘንጊ አይደለም። ኢንሻአላህ አንድ ቀን አላህ ይበቀላቸዋል። አላህ ይበቀላቸው።